ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኝተናል። ስለምታደምጡን ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። በዛሬ ፕሮግራማችን እንደተለመደው ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን የምናነሳ ይሆናል። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ ነው በአክብሮት የምንጋብዘው። በዛሬ ፕሮግራማችን የምናነሳሳቸው የዝውውር ጉዳዮቻችን ይሆናሉ። ከመሸጋገሪያ በኋላ ተመልሰን ስንመጣ በቀጥታ ወደ ዛሬ ፕሮግራማችን እናመራለን። ፓትሪክ ዶርጉ የሩበን አሞሪም የመጀመሪያ ምርጫ አልነበረም። የኢንተር ሚላኑ ኮከብ የዝውውር ውሳኔውን እቅዱን አበላሽቶበታል። ፌዴሪኮ ዲማርኮ ለማንቸስተር ዩናይትድ በጥር ተጫዋቾች የዝውውር መስኮት እንዲፈርም ቢፈለግም ተጫዋቹ ግን በኢንተር ሚላን በጣም ደስተኛ እንደነበር ነው የተናገረው። የኢንተር ኒውስ ዘገባ እንዳሳየው ከሆነ ሩበን አሞሪም የመስመር ተከላካዩ አድናቂ ሲሆን በጥር የዝውውር መስኮትም እሱን ለማስፈረም ሞክሯል። ማንቸስተር ዩናይትዶችና ሩበን አሞሪም ፍሬድሪኮ ዲማርኮን ለ3-4-2-1 ስርዓቱም ፍጹም ተስማሚ አድርገው ይመለከቱት ነበር። የሩበን አሞሪም አድናቆትና የቡድኑ ፍላጎት ቢኖርም ፍሬድሪኮ ዲማርኮ ኢንተር ሚላንን መልቀቅ ግን ፍላጎት አልነበረውም ነው የተባለው። ገና ከጅምሩ ለክለቡ ደስተኛ እንደሆነና ምንም አይነት የመልቀቅ ፍላጎት እንደሌለው በግልጽም ተናግረዋል። እንዲያውም ለሪያል ማድሪድ ተመሳሳይ ምላሽ እንደሰጠም ነው የታወቀው። ዲማርኮ ለወደፊቱ ከኔራዙሪዎቹ ጋር ለመቆየት በመፈለጉ የዩናይትድን ፍላጎት በአጭሩ መግታቱም ነው የተነገረው። ዲማርኮ ለመልቀቅ ፈቃደኛ ባለመሆኑ ዩናይትዶች ትኩረታቸውን ወደ ሊቺዮ ፓትሪክ ዶርጉ አዙረዋል። የ20 ዓመቱ ዴንማርካዊ እንደ አማራጭ ተይዞ በመጨረሻ ዩናይትድን መቀላቀል ችሎ ነበር። ዶርጉ በኦልትራፎርድ የህይወት አጀማመሩ የተደበላለቀ ስሜት ያለው ይመስላል። ማንቸስተር ዩናይትድ በፍሬድሪኮ ዲማርኮ ላይ ብዙ ጊዜ ፍላጎት አሳይተዋል። ዶርጉ ጥሩ ጅምርን አሳይቷል። ነገር ግን ባለፈው ሳምንት መጨረሻ ላይ ቡድኑ ኢፕስዊች ታውንን 3-2 ባሸነፈበት ጨዋታ ከግብ ጠባቂው አንድሬ ኦናና ጋር ባደረገው አስደንጋጭ ስህተትና በጨዋታው ላይ ቀይ ካርድም የተጫዋቹን አጀማመር አበላሽቶበታል። ማንቸስተር ዩናይትድ በዲማርኮ ላይ ያላቸው ፍላጎት አዲስ አይደለም። ኤሪክ ቴን ሃግ ከመልቀቁ በፊትም ተከላካዩን ለማምጣት ሞክረዋል። ነገር ግን ጣሊያናዊው ከኢንተር ጋር በጥብቅ የተቆራኘ በመሆኑ ሳንሲሮ ጁሴፔ ሜዛን የሚለቅበት እድል እጅጉን አነስተኛ እንደሆነ ነው ዘገባዎች እያሰፈሩ አሁን ላይ የሚገኙት። አርሰናል በስፔን የሚጫወቱትን ሁለት ኮከቦችን ማስፈረም ይፈልጋል። 120 ሚሊዮን ዩሮም ሊያወጣ ነው። የለንደኑ ቡድን በቀጣይ ዓመት ፕሪሚየር ሊግን የማሸነፍ ዓላማን በማሰብ በሚቀጥለው የዝውውር ገበያ ጥሩ ጊዜን ማሳለፍ ይፈልጋሉ። አርሰናል በሁለት የላሊጋ ድንቅ ተሰጥኦዎች ቡድኑን ለማጠናከር ዝግጁ ነው። የእንግሊዙ ክለብ እንግዲህ ኒኮ ዊሊያምስን እና ማርቲን ዙቢሜንዲን ለማምጣትም በመጪው የዝውውር ገበያም 120 ሚሊዮን ዩሮ ኢንቨስት ለማድረግ እቅድ አለው። ሚኬል አርቴታ በፕሪሚየር ሊጉ ዋንጫ ላይ በሚያሳድረው ተከታታይ ጉዳት ምክንያት የቡድኑን ውስንነት በመገንዘብ አጥቂንና መሀል ሜዳን በሁለት ቁልፍ የስፔን እግር ኳስ ተጫዋቾችም ማጠናከር ይፈልጋል። ለእነዚህም ዝውውሮች የገንዘብ ድጋፍ ለማግኘትም አርሰናሎች ከአንዳንድ ተጫዋቾቻቸው ጋር ሊለያዩ ይችላሉ። በተለይም ከሳዑዲ ፕሮሊግ ክለቦች ፍላጎት አንጻር ሊያንድሮ ትሮሳርድ እና ጋብሪኤል ማርቲኔሊ ለመልቀቅ ከቀረቡት ዋና እጩዎች መካከል ናቸው። በሽያጫቸውም አርሰናል ሁለቱን ተጫዋቾች ማምጣት እንግዲህ ለማመቻቸትም ገቢ መፍጠርን ኢላማ አድርጓል። በክረምቱም ማርቲን ዙቢሜንዲ እና ኒኮ ዊሊያምስ የሚኬል አርቴታ ፍላጎት ናቸው። ማርቲን ዙቢሜንዲ በተለይም የሪያል ሶሴዳዱ አማካይ በበርካታ የአውሮፓ ታላላቅ ክለቦች ፍላጎት ወይም ትኩረት የሚስብ ነው። የውል ማፍረሻው 51 ሚሊዮን ዩሮ ሲሆን በለንደኑ ክለብ ተመጣጣኝ አማራጭ መሆኑ ቆይተዋል። ዙቢሜንዲ በመሀል ሜዳ ላይ አርሰናልን ሚዛንና ጥንካሬን ያመጣለታል። በሌላ በኩል በገበያ ውስጥ በጣም ከሚፈለጉት ተጫዋቾች አንደኛው ኒኮ ዊሊያምስ ነው። የአትሌቲክ ቢልባኦ ክንፍ ተጫዋች ከቅርብ ወራት ወዲህም ወደ ባርሴሎና የመሄድ ወሬውን በመቀነሱ የተለያዩ ቡድኖችን ቀልብ ስቧል። የውል ማፍረሻውም 58 ሚሊዮን ዩሮ አካባቢም ሲሆን የእንግሊዙ ክለብም ፊርማውን ለማግኘትም ሊከፍል ፍቃደኛ ነው የሚሉ ዘገባዎች ናቸው እየወጡ የሚገኙት። ኤንዞ ማሬስካ ከቸልሲ ትልልቅ ፈራሚዎች አንዱ ተጫዋችን መለወጥ ችሏል። ይህ ተጫዋች በስታምፎርድ ብሪጅ ባሳየው ድንቅ ብቃትም ከፍተኛ ትችት ይደርስበት ነበር። ነገር ግን ባለፉት ጥቂት ጨዋታዎች ሁሉም ነገር ተቀይሯል። አርጀንቲናዊው የቼልሲ አማካይ ኤንዞ ፈርናንዴስ ሪከርድ ሰባሪ ፈራሚ መሆኑን ተከትሎ ብዙ ጊዜም ትችት ሲደርስበት ነበር።
ምንም እንኳን በመጀመሪያዎቹ ወራት ለመጣበት የወጣው 130 ሚሊዮን ዩሮ ዋጋ ለማሳየት ብዙ ሳይሳካለት ቀርቷል። ነገር ግን በቅርብ ጊዜ ለቡድኑ ባሳየው ድንቅ ብቃት የደጋፊዎችን ሀሳብ ማስቀየር እንደቻለ ነው የሚታመነው። ከውድድር ዘመኑ ፈታኝ ጅምር ከጀመረ በኋላ የቋሚ ቦታውን በሮሚዮ ላቪያ እስከ ማጣት ደርሶ ነበር። አሁን ላይ ግን ኤንዞ ፈርናንዴስ በኤንዞ ማሬስካ ቡድን ውስጥም ጎልቶ የሚታይ ሰው ሆኖ ብቅ ብሏል። ባለፉት ሰባት የፕሪምየር ሊግ ጨዋታዎች ተጫዋቹ ሶስት ጎሎችንና አራት አሲስቶችን በማበርከት ቸልሲ በደረጃ ሰንጠረዡ ከፍ እንዲልም አድርጎታል። በቸልሲ መላመድ ለኤንዞ ፈርናንዴስ ችግር ሆኖበታል። ነገር ግን ጣሊያናዊ አሰልጣኝ አሁን ላይ ለፈርናንዴዝ ነገሮችን አቅልሎለታል። ፈርናንዴስ ራሱ ለዚህ ለውጥም ምክንያቱ የጣሊያናዊ አሰልጣኝ ዘይቤን በመረዳት ነው። በቅርቡ ከኢኤስፒኤን ጋር በተደረገ ቃለ ምልልስ ላይ ፈርናንዴስ ሲናገር፣ በሜዳ ላይ ከኔ የሚጠበቅብኝን አሁን በተሻለ ሁኔታ ለማድረግ እሞክራለሁ። ከኤንዞ ማሬስካ ጋር ያለኝ ግንኙነት በእውነቱ በጣም ጠቃሚ ነው። አሁን ላይ በማሳየው ብቃትም ተደስቻለሁ ብሎ ነበር። ከኤንዞ አጨዋወት ጋር መላመድ ለአርጀንቲናዊው ተጫዋች ምርጥ ብቃቱን እንዲያሳይና በማጥቃት ላይም በተሻለ ሁኔታ እንዲንቀሳቀስ አድርጎታል። አሁን ላይ የሚቀረው ነገር ቢኖር አርጀንቲናዊው ለወጣበት ከፍተኛ ወጪም ለቸልሲ ብሩን መመለስ ጀምሯል። እነሆ በኤንዞ ማሬስካ ፕሮጀክት ውስጥም ቁልፍ አካል ለመሆን እየቀረበ ነው። የተጫዋቹ ብቃትም በዚህ ወቅት ለሰማያዊዎቹ ምኞት ወሳኝ ይሆናል ተብሎ ነው የሚጠበቀው። አርሰናል ከወሳኙ ተጫዋች ተወካዮች ጋር ተወያይተዋል። እንደ ኮት ኦፍሳይድ ዘገባ ከሆነ አርሰናል የቶማስ ፓርቴን ኮንትራት በአንድ ዓመት ማራዘም ይፈልጋል። እናም በዚህ ጉዳይ ላይ ከወኪሎቹ ጋር ንግግር ማድረጉን የተሰማው። በ2020 ክረምት የዝውውር መስኮት ከአትሌቲኮ ማድሪድ በ50 ሚሊዮን ዩሮ ዋጋ ለአርሰናል የፈረመው ቶማስ ፓርቴ በዚህ season በቂ የመጫወቻ ጊዜ በማግኘቱ ደስተኛ ሲሆን ከአርሰናሎች ጋርም የውል ማራዘሚያ ለማድረግም ክፍት እንደሆነ ተሰምቷል። ሆኖም ግን አማካዩ በባርሴሎናና በዩቬንቱስ ትልቅ ፍላጎት የተነሳ ውሳኔ ለማድረግ አይቸኩልም። የቀድሞ የአትሌቲኮ ማድሪድ አማካይ በዚህ የውድድር ዘመን የሚኬል አርቴታ ቡድን ቋሚ ጀማሪ ሆኖ የቆየ ሲሆን የአርሰናሉ አለቃ ልምድ ያለውን ተጫዋች ለክለቡና ለአንድ ተጨማሪ ዓመትም ለማቆየት ተዘጋጅቷል። ኮንትራቱ በዚህ season መጨረሻ ላይ ያበቃል ተብሎ ነው የሚታሰበው። ቶማስ ፓርቴ በሰሜን ለንደን የመቆየት ፍላጎት እንዳለው ቢናገርም አርሰናል በአማካይ ክፍል ላይ ሊያደርጉት የሚችሉትን ማስተካከያዎች እያጤኑበት ባለበት በዚህ ሰዓት የቶማስ ፓርቴ የወደፊት ሕይወቱ በእርግጠኝነት አይታወቅም። ዩቬንቱስም የቶማስ ፓርቴን ሁኔታ በቅርበት እየተከታተለ ነው። የሴሪአው ግዙፍ ክለብ ለጋናዊው ተጫዋች የ2 ዓመት ኮንትራት ለማቅረብም እቅድ አለው። ቶማስ ፓርቴ በከፍተኛ ደረጃ ጨዋታዎች ላይ ተጽዕኖ ለማሳረፍ ችሎታ ስላለው በነፃ ዝውውር እሱን ማግኘት ማራኪ አማራጭ ሆኖም ይቆያል። ባርሴሎና በክረምት በፊትም በቶማስ ፓርቴ ላይ ተጨባጭ ፍላጎት እያሳዩ ነው። አማካዩ ነፃ ወኪል ለመሆንም ጥቂት ወራት ቀርተውታል። እናም ባርሴሎናዎች በገንዘብ እጥረት ምክንያት እሱን በነፃ ማግኘት እንደ ጥሩ ፈራሚ የሚመለከቱታል የተባለው። ሚኬል አርቴታ አሁን ላይ አርሰናል በመሀል ሜዳ ላይ ትኩረት አድርጓል። የአርቴታ ቡድን በዚህ ቀደም እንግዲህ ወደ ሊቨርፑል መሄዱን ውድቅ ባደረገው የሪያል ሶሴዳዱ አማካይ ማርቲን ዙቢሜንዲ ላይ ፍላጎት ማሳየቱን የቀጠለው። አርሰናሎች ከክረምት የዝውውር ጊዜ በፊትም ቅድመ ዝግጅት ለማድረግ በማሰብ ከዙቤሜንዲ ተወካዮች ጋርም ይገናኛሉ። አርሰናል በክረምቱ በቡድናቸው ላይ ትልቅ ለውጥን ሊያደርጉ መሆኑን እርግጥ ሲሆን አርቴታም በመሀል ሜዳ ላይና በአጥቂ ላይ አዳዲስ አማራጮችን መጨመር ነው የሚፈልገው። የፕሪምየር ሊጉ ክለብ በዘንድሮ የውድድር ዘመንም በድጋሚ ታግሏል። የሊጉንም ሻምፒዮንነት በአግባቡ መፎካከር ባለመቻሉ ለሶስተኛ ተከታታይ የውድድር ዘመን በሁለተኛ ደረጃ የሚያጠናቅቁ ይመስላል። እናም አርቴታ ክለቡን ወደ ሊጉ ዋንጫ ሊያስጠጉ የሚችሉ ተጫዋቾችን ለማስፈረምም ዝግጁ እንደሆኑ ጭምር ነው እየተገለጸ እንዲሁ የሚገኘው። ባርሴሎና ለዋና ኮከቡ የ5 ዓመታት ኮንትራት በማዘጋጀት ላይ እንደሆነ የሚያሳዩ ዘገባዎች አሁን ላይ እየወጡ ይገኛሉ። በ2025 የመጀመሪያ 2 ወራት ውስጥ የባርሴሎና የ sporting director በኮንትራት እድሳት በጣም ተጠምዶ ነበር። እናም አሁን ላይ በኮንትራት እድሳት ጉዳዮችም ነገሮችን አልጨረሰም። እንደ ፓው ኩባርሲ፣ ፔድሪና ጋቪ ያሉ ሁሉም አዳዲስ ስምምነቶች ባለፉት ሳምንታት ተፈራርመዋል። እናም ደግሞ በቅርቡ ብዙ የመጀመሪያ ቡድን ኮከቦችም የኮንትራት እድሳት ያገኛሉ ተብሎ ይጠበቃል። በዴኮ አዲስ ኮንትራት ከሚሰጣቸው ተጫዋቾች መካከል ራፊኒሃ አንደኛው ሲሆን ብራዚላዊው የፊት መስመር ተጫዋች 24 ጎሎችን በማስቆጠር 16 ለጎል የሆኑ ኳሶችን አመቻችቶ በማቀበል በዚህ የውድድር ዘመን አስደናቂ ብቃት ላይ የሚገኝ ሲሆን ለዚህም በቅርቡ አዲስ የ5 ዓመታት ኮንትራት ሊሰጡት በዝግጅት ላይ ናቸው ሲል ኤምዲ ዘግቧል። ሆኖም ግን በዚህ የውድድር ዘመን አንድ አስደሳች ሁኔታ ይኖራል። እሱም የ28 ዓመቱ ተጫዋች ጥሩ የመልቀቂያ አንቀጽ ይኖረዋል ተብሎ ነው የሚታሰበው። በ2027 ኮንትራቱ የሚያበቃው ራፊኒሃ በአዲሱ ኮንትራቱ ላይ 1 ቢሊዮን ዩሮ የሚያወጣ የውል ማፍረሻ አለው።
ነገር ግን በሪፖርቱ መሰረት ባርሴሎና በኮንትራት ድርድር ወቅትም እጅግ በጣም ተመጣጣኝ የሆነ ደሞዝ አቅርቦለታል። ባለፉት 2 ዓመታት እንደታየው ራፊኒሃ ለባርሴሎና ሙሉ በሙሉ ቁርጠኛ ነው። የተጫዋቹ ለባርሴሎና ታማኝነትም በዚህ አዲስ የመልቀቂያ አንቀጽ ላይ ይተገብራል ተብሎ ነው የሚታሰበው። ባርሴሎና ራፊኒሃን አዲስ ኮንትራት ማስፈረሙ ትልቅ ትርጉም አለው። በዚህ የውድድር ዘመን ምርጡ ተጫዋቻቸው ሆኖም ቆይቷል። ሃንሲ ፍሊክ ለሚጠቀሙት የአጨዋወት ዘይቤም ፍጹም ተስማሚ ነው። ስለሆነም የራፊኒሃ ኮንትራት መራዘም ለቡድኑ ትልቅ ጭማሪ ነው። ባርሴሎና ኮንትራቱን በቅርብ ጊዜ ለማስፈረምም ተጫዋቹ በክረምቱ ከማጣት ስጋትም ለመዳን ይፈልጋሉ ተብሎ ነው የሚታሰበው። ጃኦ ፌሊክስ በሚላን አስቀድሞ ማስጠንቀቂያ ተሰጥቶታል። ጃኦ ፌሊክስ ወደ ሮሶነሪዎቹ ቡድን መምጣቱ እንደታሰበው አይደለም። የጃኦ ፌሊክስ በሚላን ቆይታው ጥሩ ጊዜን እያሳለፈ አይደለም። በጥር የዝውውር ገበያ በመጨረሻዎቹ ቀናት ወደ ጣሊያን ያመራው ጃኦ ፌሊክስ በሚላን በአስደናቂ ሁኔታ ቢጀምርም አሁን ግን ነገሮች ተስፋ አስቆራጭ ሆኖበታልም ነው እየተባለ የሚገኘው። ለሚላን በኮፓ ኢታሊያ የመጀመሪያው ጨዋታ ሲያደርግ ጎል ያስቆጠረው ፌሊክስ ከዛ ጨዋታ በኋላ ቀስ በቀስ በቡድን ውስጥ ያለው ተጽዕኖ እያጣ በመምጣቱ ከደጋፊዎችና ከጣሊያን ሚዲያዎች ከፍተኛ ትችት እያስተናገደ ነው። ቸልሲ አሁን ላይ ለቋሚ ሽያጩ ዋጋ አስቀምጧል። የጃኦ ፌሊክስ ሁኔታ የሚላኑ አሰልጣኝ ሰርሂዮ ኮንሴሳው የሀገራቸውን ተጫዋች በክረምት ውል ቋሚ እንደማይሆን የሚያስገድድበት ደረጃ ላይ መድረሱን ያመኑ ይመስላሉ። ኮንሴሳው ከላትሲዮ ጋር በነበረው ጨዋታ በፊት ዣኦ ፌሊክስ የውሳኔ አሰጣጡ በሜዳ ላይ አቅሙን አውጥቶ እንዲጫወትም የተናገሩ ሲሆን አሁን ላይ ያለው አቅሙን ማሻሻልም እንዳለበት በግልጽ ተናግሯል። ዣኦ ፌሊክስ ጥራት አለው፣ ነገር ግን የበለጠ ተጽዕኖ ማሳደርና በሜዳው ላይ ሁሌም ዝግጁ መሆን አለበት ሲልም ነው የተናገረው። እስካሁን ጃኦ ፌሊክስ የሮሰነሪዎቹን ማሊያ ለብሶ ሰባት ጨዋታዎችን አድርጓል። ነገር ግን በጨዋታዎቹ ላይ ያለው ተጽዕኖ እየቀነሰ መጥቷል። በተደጋጋሚ ኳሶችን ሲያበላሽና በመጨረሻዎቹ የሜዳ ክፍል ላይ ደካማ እንቅስቃሴን በተደጋጋሚ በማሳየቱ በሳንሲሮ ቆይታው ላይ ጥርጣሬን ፈጥሯል ነው የተባለው። ሚላን ዝውውሩን ቋሚ ለማድረግ ከፈለገ ከቼልሲ ጋር ከ30 እስከ 40 ሚሊዮን ዩሮ ሂሳብም የማቅረብ መደራደርም ይችላሉ። ይሁን እንጂ እስካሁን ድረስ የጣሊያኑ ክለብ መፍትሄ ሊሆን በማይችል ተጫዋቹ ላይ እንዲህ አይነት ኢንቨስትመንትም ለማድረግ ፍቃደኛ አይመስልም። ማንቸስተር ዩናይትዶች የኡናይ ኤምሪን ፍላጎት አላቸው። ሩበን አሞሪም በማንቸስተር ዩናይትድ ያለው ቆይታ እንደታሰበው አልሆነም። አሁን ደግሞ የእንግሊዙ ክለብ በኡናይ ኤምሪ ላይ ፍላጎት እያሳየ ነው። ማንቸስተር ዩናይትዶች በአሰልጣኝ staff ላይ ሊደረጉ የሚችሉ ለውጦች መመልከታቸውን ቀጥለዋል። ከትናንትና ጀምሮ በጠንካራ ሁኔታ ብቅ ካሉ ስሞች አንደኛው ኡናይ ኤሜሪ ነው። የአስተን ቪላው አሰልጣኝ በፕሪምየር ሊጉ ከፍተኛ ደረጃ ላይ የመወዳደር ብቃቱን አሳይቷል። ቡድናቸውንም በትልቅ ደረጃ ላይ አስቀምጠውታል። ይህ በእንዲህ እንዳለ የሩበን አሞሪም የኦልድትራፎርድ የቆይታ ጊዜ በተሻለ መንገድም አልተጀመረም። ይህም በእንግሊዙ ክለብ ቀጣይነቱ ላይ እርግጠኛ ለመሆን ከባድ አድርጎታል። አሁን ላይ ኡናይ ኤምሪ የማንቸስተር ዩናይትድ የወደፊት አሰልጣኝ እንደሚሆን ነው በርካቶች የሚያነሱት። ፖርቱጋላዊው አሰልጣኝ በቅርብ ጊዜ ቢመጣም የሚጠበቀውን ውጤት ግን አላስመዘገበም። እናም በሱ ላይ ያለው ጫናም እየጨመረ መጥቷል። ዩናይትዶች ከዓላማቸው ጋር አብረው ለመቀጠል አፋጣኝ ውጤት ነው የሚያስፈልጋቸው። እናም በሩበን አሞሪም ላይ ያለው ትዕግስትም ሊያልቅ የሚችልበት እድል ይኖራል ተብሎ ይታሰባል። በሩበን አሞሪም ምትክ በእንግሊዝና በመላው አውሮፓ ጥሩ ስራን የሰራውንና ባለፉት ጥቂት ዓመታት በቪላ ፓርክ ውስጥም በስራው ምክንያት ኡናይ ኤምሪ የኦልድትራፎርድን ስራ ለማግኘትም ጥሩ እድል አለው። ስፔናዊው አሰልጣኝ አስተን ቪላን ወደ ከፍተኛ ተፎካካሪ ቡድን ቀይሮ ጠቃሚ ድሎችንም በማስመዝገብና ጠንካራ የተጫዋቾች ማንነትንም በመፍጠሩ በብዙ ክለቦችም እንዲፈለግ አድርጎታል። በአውሮፓ ውድድሮች ላይ ያለው ልምድና በተለያየ ትልልቅ ቡድኖችም የማስተዳደር ችሎታው እንደ ማንቸስተር ዩናይትድ ያለ ክለብን ለመምራት ተመራጭ ያደርገዋል። በሲቪያና በቪያሪያል ያመጣቸው የዩሮፓ ሊግ ዋንጫዎች እንዲሁም ደግሞ በአርሰናልና በቪላ ያስመዘገበው ስኬት እጩነቱንም የበለጠ ያጠናክረዋል። የኦልድትራፎርድ የአሰልጣኝነት ወንበር የወደፊት እጣ ፈንታ በቡድኑ እንቅስቃሴ በሚቀጥሉት ሳምንታት ይወሰናል። ሩበን አሞሪም ሁኔታውን መቀየር ካልቻለ አስተዳደሩ ከባድ እርምጃዎችን ሊወስድና ምትኩንም ለማግኘት ፍለጋውን ሊያፋጥን ይችላል። በዚህ ሁኔታ ውስጥም በእንግሊዙ ክለብ አዲሱን ፕሮጀክት ለመምራት ኡናይ ኤምሪ በጣም ማራኪ የሚሆኑት አማራጮች አንዱ ሆኖ ጎልቶ ይወጣል ተብሎ ነው የሚታሰበው። ፍሎሬንቲኖ ፔሬስ ሪያል ማድሪድ የማይፈልገው ተጫዋች ፌርላንድ ሜንዲ አሁንም በሳንቲያጎ ቤርናቢው ማሳመን አልቻለም። እናም ቀድሞውኑ ከሳንቲያጎ ቤርናቢው አንድ እግሩ እየወጣ ይመስላል። በሪያል ማድሪድ ያለው የፌርላንድ ሜንዲ የወደፊት እጣ ፈንታ ከሳንቲያጎ ቤርናቢው በጣም የራቀ ይመስላል። እንግሊዛዊው ተከላካይ ኮንትራቱ በሚቀጥለው ክረምትም የሚያልቅ ሲሆን ምንም እንኳን የመቆየት ፍላጎቱ ቢገለጽም ክለቡ ከፍተኛ የደሞዝ ጥያቄውን ለማሟላት ፈቃደኛ አልሆነም። የማድሪድ ቦርድ አፈጻጸሙን የኮንትራት መሻሻል አያረጋግጥም ብሎ ያምናል። በተለይም በቅርብ ጊዜ እንግዲህ ማሳያዎቹ በኋላ በነጩ ቤትም ተከላካይ መስመር ውስጥ በጣም ደካማው ተጫዋች ነው። ከሪያል ቤቲስ ጋር በተደረገው ጨዋታም የሜንዲ ጉድለቶች ግልጽ ምሳሌ የነበሩ፣ ምንም እንኳን assist ቢያደርግም በሱ ቦታ ላይ ሪያል ቤቲሶች አደጋን ለመፍጠር ተጠቅመውበታል። ፈረንሳዊው ተጫዋች የመከላከል ድክመት ከክለቡ ቆይታው ተደጋጋሚ ችግር ሆኖ ታይቷል። ከሪያል ማድሪድ ጋር ስላለው የወደፊት ቆይታ ጥርጣሬንም ፈጥሯል። ፍሎሬንቲኖ ፔሬስ ሜንዲን በሪያል ማድሪድ የወደፊት እቅድ ውስጥም እያሰቡት አይደለም። ሪያል ማድሪድ ከሜንዲ ውጪ የወደፊት እጣ ፈንታው ከወዲሁ አቅዷል የተባለው ክለቡ የበለጠ የመከላከልና የማጥቃት ዋስትናን በሚሰጥ ተጫዋች የግራ መስመር ቦታ ለማጠናከር ያለመ ነው። እንደ ቲዮ ሄርናንዴዝ እና ሚጉኤል ጉቴሬዝ ያሉ ሰዎችም እንግዲህ ሜንዲ ሊተኩ እንደሚችሉ እየተወራ ሲሆን እስካሁን የተቃረበ ነገር የለም። እርግጠኛ የሚመስለው ሜንዲ በነጩ ቡድን ያለው ጊዜ እየተጠናቀቀ መሆኑን ነው። ኮንትራቱ በ2026 የሚያበቃው ሜንዲ ማድሪድ በመጪው የክረምት ተጫዋቾች የዝውውር መስኮት እሱን ለመሸጥ ካልቻለም በአንድ ዓመት በኋላ በነጻ ይሄዳል። አሁንም ማድሪድ የመጨረሻ እድል አለው። ሁኔታው ግልጽ ነው። ሜንዲ ክፍያውን ካልቀነሰ ወይም ደግሞ አፈጻጸሙን በከፍተኛ ሁኔታ ካላሻሻለ የወደፊት ሕይወቱ ከሳንቲያጎ ቤርናቢው ይርቃል። ቦርዱ ውሳኔውን አሳልፏል። እናም ፈረንሳዊው ተጫዋች ለቀሪው የውድድር ዘመንም ወደ ሁለተኛ ደረጃ ሚና ላለመውረድም ከፈለገ አዲስ መዳረሻ መፈለግ ይኖርበታል ተብሎ ይታሰባል። የመጀመሪያ የሊቨርፑል የግራ መስመር ተከላካይ ኢላማ ወደ ሊቨርፑል መቀላቀል ስለሚፈልግ አርኔ ስሎት ፊርማውን ለማግኘት ይጓጓል። ሊቨርፑሎች የፉልሃምን ኮከብ አንቶኒ ሮቢንሰንን ለማስፈረም እያሰቡ ነው። ሊቨርፑል አንቶኒ ሮቢንሰንን ለማስፈረም በሚያደርጉት ጥረት ትልቅ ማበረታቻ አግኝተዋል። የቀድሞ የኤቨርተን የወጣቶች ቡድን የግራ ተከላካይ ወደ አንፊልድ መዘዋወር እንደሚፈልግ ነው ዘገባው የሚያሳየው። በክረምት የዝውውር መስኮት በሊቨርፑል ሊጠናከሩ ከሚገባቸው ቦታዎች አንደኛው የግራ መስመር ተከላካይ ቦታ ነው። አንድሪው ሮበርትሰን አሁንም ብቃት ያለው ተጫዋች ቢሆንም 30 ዓመቱ ነው። እናም ደግሞ በዚህ የውድድር ዘመን ብቃቱ በእጅጉ የመቀነስ ምልክቶችን አሳይቷል። ኮስታስ ሲሚካስ በአንፊልድ የግራ መስመር ተከላካይ ቦታ ላይ ሁለተኛ ተመራጭ ሲሆን፣ ነገር ግን ግሪካዊው የአርኔ ስሎት ቡድን የመጀመሪያ ሊጉንና የቻምፒየንስ ሊጉን ዋንጫ ለማሸነፍ የሚያስብ ከሆነ በቀጣይ ዓመት ከሳምንት እስከ ሳምንት ቋሚ ሆኖ ለመጫወትም በቂ አይደለም። እንደ ቲቢአር ዘገባ ሊቨርፑል ሮቢንሰንን እንግዲህ ለአርኔ ስሎት ቡድን ጥሩ የግራ መስመር ተከላካይ አድርገውም ለይተውታል። የሊቨርፑል መልማዮች አሜሪካዊውን የግራ መስመር ተከላካይ ለተወሰነ ጊዜ ሲከታተሉት ቆይተዋል። እናም በሱ በጣም ተደንቀዋል። በሪፖርቱ መሰረትም ሮቢንሰን የሊቨርፑል የመጀመሪያ ምርጫ የግራ ተመላላሽ ኢላማ ነው። ሮቢንሰን በፉልሃም ያሳየው ብቃት ለፕሪምየር ሊግ መሪዎችም የሚያበረታታ ነው። የ27 ዓመት ኮከብ በክረምቱ ወደ አንፊልድ ለመዘዋወር ፍላጎት አለው ተብሏል። ሮቢንሰን በሊቨርፑል ባላንጣዎች የኤቨርተን አካዳሚና ወጣት ቡድን የተጫወተ ሲሆን ነገር ግን ራሱን በኤቨርተን ዋናው ቡድን ውስጥ መመስረት አልቻለም። እናም በቦልተን፣ በዊጋን በውሰት ቆይታ ካደረገ በኋላ በ2020 ወደ ፉልሃም መሄዱን ከማረጋገጡ በፊት በ2019 ላቲክስ በቋሚነት ተቀላቅሏል። ሮቢንሰን ራሱን በፉልሃም ቡድን ውስጥ አሳይቷል። ለሀገሩ ከ50 ጊዜ በላይ ተጫውቷል። አሜሪካዊው የግራ መስመር ተከላካይ በሕይወቱ እስካሁን 127 ጨዋታዎችን በፕሪምየር ሊጉ አድርጓል። ሮቢንሰን በእነዚህ ጨዋታዎችም 17 ለጎል የሆኑ ኳሶችን አመቻችቶ በማቀበል 24 ጎል ደግሞ ማስቆጠር የቻለ ተጫዋች እንደሆነም ነው ዘገባዎቹ የሚያሳዩት። ፋብሪዚዮ ሮማኖ ቶተንሃም በክረምት ከጀርመናዊው ተጫዋች ጋር ቀድሞውኑ ለመለየት ወስኗል ብሏል። የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ ቶተንሃሞች በሰሜን ለንደን የሚጠበቅበትን ማድረግ ባለመቻሉ የጀርመናዊውን የወደፊት እጣ ፈንታ ከወዲሁ ውሳኔ ላይ መድረሱን ተናግሯል። የቶተንሃም ሆትስፐርስ አሳዛኝ የውድድር ዘመን አሁንም የቀጠለ ሲሆን በሊጉ በ27 ጨዋታዎች 14 ሽንፈቶችን አስተናግደው 13ኛ ደረጃ ላይ ነው የሚገኙት። ጉዳቶች በዚህ season መጥፎ አቋማቸው ውስጥም ትልቅ ሚናን ተጫውተዋል። በተለይም ደግሞ በኋላ መስመርና በአጥቂ ስፍራ የደረሱባቸው ጉዳቶችም የቡድኑን አቅም በማዳከማቸው ያሉት ተጫዋቾች ባመጡት ውጤትም ብዙ ትችት ሲሰነዘርባቸው ቆይቷል። ብዙ ሲተቹ ከነበሩ ተጫዋቾች መካከል አንደኛው ቲሞ ቨርነር ያሉት ዋናዎቹ ሲሆኑ ቶተንሃሞች ጀርመናዊውን ሁለገብ አጥቂ ባለፈው ክረምት ለሁለተኛ ተከታታይ ጊዜ በውሰት ማስፈረማቸው ይታወሳል። ሆኖም ግን የቀድሞ የቸልሲ ተጫዋች በሰሜን ለንደን ባደረጋቸው ሁለት የውድድር ዘመናት በ41 ጨዋታዎች ሶስት ግቦችን ብቻ ያስቆጠረ ሲሆን ስድስት ለጎል የሆኑ ኳሶችን አመቻችቶ በማቀበል በስፐርስ ደጋፊዎች እንዲጠላ አድርጎታል። ፋብሪዚዮ ሮማኖ በገበያው ላይ ስለሚኖረው ሁኔታም ሲናገር በተለይ በኒውዮርክ ሬድ ቡልስ የመጫወት እድል አለው። የአሜሪካኑ ቡድን ቲሞ ቨርነርን በራዳራቸው ላይ አስገብተውታል። ወደ ሜጀር ሊግ ሶከር የሚሄድበት እድልም አለ። ቶተንሃም የመግዛት አማራጭን ይጠቀማል ተብሎም የማይታሰብ ነው። የቲሞ ቨርነር መሄድ እንግዲህ ቀድሞ በውስጥም እንግዲህ የወሰኑት ነገር ነው። ይህ ዓመት ለቲሞ ቨርነር እና ለቶተንሃም ሆትስፐርስ አንድ ላይ ጥሩ ወቅት አልነበረም። ስለዚህም በሚቀጥለው የውድድር ዓመት በቶተንሃም ይቀጥላል ተብሎ አይጠበቅም። የተለየ ነገርም መሞከር የሁለቱም ወገኖች ፍላጎት ይመስላል። ስለዚህም የሚጠበቀው ቲሞ ቨርነር ወደ አርቢ ላይፕዚግ እንዲመለስና ከዚያም አዲስ ክለብ እንደሚቀላቀል ብቻ ነው። ከሜጀር ሊግ ሶከር ክለብ ፍላጎት አንጻር በጥር ወር የሰማነው ነገር ነው። ነገር ግን ምንም ተጨባጭ ነገር የለም። ነገር ግን በክረምቱ እንጠብቃለን። በጥር የተጫዋቾች የዝውውር መስኮት የቲሞ ቨርነር ወደ አሜሪካ መሄድ በጣም ቅርብ አልነበረም በማለትም ነው ስለ ቨርነር መልቀቅ የተነገረው። ቶተንሃም በዚህ ክረምት የክሪስታል ፓላሱን ኤብሬቼ ኢዜንና የሳውዝሃምፕተኑን ታይለር ዲብሊንግን ለማስፈረም እየሰሩ ሲሆን የቨርነር መልቀቅ እውን እየሆነ እየመጣ ይመስላል። በሊቨርፑል ጥሩ የውድድር ዘመንን ካሳለፈ በኋላ የሳዑዲው አልሂላል ለዶሚኒክ ሶቦስላይ 120 ሚሊዮን ዩሮ ለማቅረብ ፍቃደኛ ነው። አልሂላል ትላልቅ ተጫዋቾችን የማስፈረም ስልቱን ቀጥሏል። እናም በአውሮፓ እግር ኳስ ውስጥም ካሉት ብሩህ ተስፋዎች አንደኛው የሆነው ዶሚኒክ ሶቦስላይ ላይ አይናቸውን አድርገዋል። የሳዑዲው ክለብ በሊቨርፑል ጎልቶ የወጣውን የሃንጋሪያዊውን አማካይ ለማስፈረም ትልቅ ዋጋ ለማቅረብም ፈቃደኞች ናቸው። አልሂላሎች እያዘጋጁት ያለው ዋጋ 120 ሚሊዮን ዩሮ ሲሆን ይህም የዝውውር ዋጋ የተጫዋቹን የህይወት ጉዞን ሊቀይር ይችላል። የ24 ዓመቱ አማካይ በሁለቱም የፕሪሚየር ሊግና በሃንጋሪ ብሔራዊ ቡድን ውስጥም ያለውን ቦታ ያስከበረ ሲሆን በዚህ ዓመት ደግሞ በልዩ ችሎታው ክለቡንና ሀገሩን እያገለገለ ነው። ሶቦስላይ ጎሎችን የማስቆጠር ብቃቱ፣ የጨዋታ እይታና ጥሩ ኳሶችን አመቻችቶ በማቀበል ረገድ ያለው ድንቅ ብቃት በብዙ ክለቦችን በጣም ተፈላጊ ከሆኑ ተጫዋቾች ዝርዝር ውስጥ አስገብቶታል። የሳዑዲው ክለብ በቅርብ ጊዜ ውስጥ ከፍተኛ አቅም ያላቸው ተጫዋቾችን በማስፈረም ቡድኑን ለማጠናከር ስለሚጥር የአልሂላል ፍላጎት እንዲሁም በአጋጣሚ አይደለም። ከኔይማር ጁኒየር መልቀቅ ጋር አልሂላል አዲስ ኮከብም ለማግኘት አቅዷል። የወጣት አማካዩን የወደፊት እጣ ፈንታም አደጋ ላይ ያለ ይመስላል። አልሂላሎች ሊቨርፑል እምቢ ለማለት የሚከብድ ጥያቄን ለማቅረብ ዝግጁ ናቸው። ምንም እንኳን ዶሚኒክ ሶቦስላይ በሊቨርፑል ውስጥ በከፍተኛ ደረጃ ችሎታውን ቢያሳይም እናም ደግሞ ለቡድኑ ወሳኝ ቢሆንም የሳዑዲ እግር ኳስ የፋይናንስ አቅም ትልልቅ የአውሮፓ ኮከቦችን መፈተኑን ቀጥሏል። ተጫዋቹ ሀሳቡን ለመቀበል ከወሰነ ወደ ሳዑዲ ሊግ የሚዘዋወር የመረጡት ኮከቦች ዝርዝር ውስጥም መቀላቀል ይችላል። የዝውውር ገበያው ሲከፈት አልሂላሎች የ120 ሚሊዮን ዩሮ አቅርቦትን በጠረጴዛው ላይ ለሊቨርፑል ያስቀምጣሉ። የዶሚኒክ ሶቦስላይ የወደፊት እጣ ፈንታም ያልተጠበቀ ለውጥን ሊያመጣ እንደሚችል ተገምቷል። የቀድሞ ቶተንሃም ሆትስፐርስ አማካይ ተጫዋች ጄሚ ኦሃራ የሊቨርፑል ኮከብ መሐመድ ሳላህ በዚህ ዓመት የባሎን ዶር ሽልማትን እንዲያገኝ ደግፎታል። የቀያዮች የፕሪሚየር ሊግ ዋንጫን ካነሱ ግብፃዊው በዚህ ዓመት ሽልማቱን በፓሪስ መቀበል ይችላል ብሎ ያምናል። ኦሃራ ሲናገርም እንግዲህ መሐመድ ሳላህ የወቅቱ የፕሪሚየር ሊጉ ምርጥ ተጫዋች ማሸነፍ እንዳለበትና ሌሎች ሽልማቶችንም ከማሸነፍ የሚያግደው ምንም ነገር የለም ያለ ሲሆን ኪሊያን ምባፔ በዚህ ውድድር ዘመን ብቸኛው የሊቨርፑሉ ሰው ተፎካካሪ መሆኑን ይናገራል። መሐመድ ሳላህ ሊቨርፑል ፕሪሚየር ሊግን ካሸነፈ ባሎን ዶርን የሚያሸንፍ ይመስለኛል። ከሱ ጋር እንኳን የሚወዳደር ማን አለ? ሰዎች ኢምባፔ ሊሉ ይችላሉ፣ ነገር ግን ለሪያል ማድሪድ ከፈረመ በኋላ ለተወሰኑ ጊዜያት ተቸግሮ ነበር። አሁን ግን ጥሩ ላይ ነው። ለግብጽ ሲጫወትም ስለሱ እንግዲህ ያለውን ክርክር አይቻለሁ። ነገር ግን አፍሪካ ዋንጫ አሁንም ትልቅ ውድድር ነው። አዎ፣ የዓለም ዋንጫ አይደለም፣ ነገር ግን አሁንም ጠቃሚ ውድድር ነው። እናም በዚህ ውስጥም ረጅም መንገድ የመሄድ እድል አለው ሲል ይናገራል። በእርግጥ የፕሪሚየር ሊግ የወቅቱ ምርጥ ተጫዋች ሽልማትን ያሸንፋል። ሌላ ተጫዋች በአቅራቢያው ሲገኝ ማየት አልችልም። ቁጥሮቹ በጣም አስገራሚ ናቸው። በትልልቅ ጨዋታዎችም እሱ አለ። ቡድኑ በአስቸጋሪ ጊዜያት ይሸከማል። እሱ የዓለማችን ምርጡ ተጫዋች ነው ብሎታል። መሐመድ ሳላህ በዚህ የውድድር ዘመን ጥሩ አቋም ላይ የሚገኝ ሲሆን በሊቨርፑል አስደናቂ የውድድር ዘመንም ቁልፍ ሰው ነበር። አርኔ ስሎት የሞሐመድ ሳላ ባሎን ዶር እድል በሊቨርፑል የዋንጫ ማሸነፍ ላይ የተመሰረተ እንደሆነ ያምናል። አርኔ ስሎት በዚህ ዓመት ስለ ሞሐመድ ሳላህ ባሎን ዶር አሸናፊነት እድል ሲናገር በሊቨርፑል ላይ የተመሰረተ ነው ብሏል። ክለቡ በዚህ የውድድር ዘመን ከዋንጫ ጋር ካጠናቀቀ ግብፃዊው ግንባር ቀደምም እንደሚሆን ነው ለቢን ስፖርት የተናገረው። በአጠቃላይ የባሎን ዶር አሸናፊ የሚሆን ሰው እንግዲህ አንድ ነገር ማሸነፍ አለበት ብዬ አስባለሁ። ስለዚህ ከፊታችንና ከፊቱ ያሉትን ትልልቅ ፈተናዎች ነው እኔም ወደው ይህ ፈታኝም ሁኔታ ነው። እንግዲህ ሳላህ ማንቸስተር ሲቲ ላይ ትልቅ ጎል በማስቆጠርና ጥሩ assist ማድረግ ብቻ ሳይሆን ቡድኑ እንዲያሸንፍ ማድረግም ችሎ ነበር። አንድ ነገር የማሸነፍ እድል እንዲኖረው የሚጠይቀን ይመስለኛል። እኛ ደግሞ እንደ ቡድን አንድ ነገር ማሸነፍ ከቻለን የባሎን ዶር ሽልማትን ለማግኘት በጣም የተሻለ እድል ይኖረዋል ሲልም ነው የተናገረው አርኔ ስሎት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። በነገው ፕሮግራማችን ደግሞ ሌሎች ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። ስላደመጣችሁኝ እጅግ እጅግ ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው። አክብሮት።